በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ታሪክና ቅርስ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ከእንግዶቻችን ጋር ስለ ቅዱሳት ስዕላት እንነጋገራለን። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን። መልካም። ዲያቆን ክብሩ ከፍ ያለው መራሂ፣ ሰዓሊና ቀራጺ፣ በአዲስ አበባ ዩኒቨርሲቲ art school ተብሎ የሚጠራው የመጀመሪያ ዲግሪያቸውን ከስዕል ትምህርት ቤት በቅርጻ ቅርጽ የተመረቁ ናቸው። የደብረ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ ስዕላት፣ ቅዱሳት ስዕላት እንትን ሲል ሄደው እዚያ ላይም ስራ ሰርተዋል። የቅዱሳት ስዕላት ስራ አመጣጥ እና አገልግሎታቸው እንዴት ነው? እስኪ ንገሩን።
የቅዱሳት ስዕላት አጀማመር መጀመሪያ መነሻው ዘፍጥረት 1:26 ላይ እግዚአብሔርም አለ የሰው ልጅን ሰውን በአምሳላችን እንደ ምሳሌያችን እንፍጠር፣ በመልካችን እንደ ምሳሌያችን እንፍጠር ያለው ላይ ይጀምራል ማለት ነው። ራሱ እግዚአብሔር የሰውን ልጅ በመስራት ጀምሮታል ማለት ነው። ስዕልን በሱ ተጀምሯል ማለት ነው። መጀመሪያ በሱ ነው። ከዛ ደግሞ ሲቀጥል ደግሞ ዘጸአት 26 ላይ ለሙሴ ዘጸአት 25 ላይ ለሙሴ የተሰጠው ትእዛዝ አለ። በስርየት ክዳኑ ላይ መክደኛው ላይ ያው ሁለት ኪሩቤሎችን እንዲስል ታዟል። ይሄ ዋናው ለስዕል ለቅዱሳት ስዕላት ለስዕለ አድኅኖ መነሻው ነው ማለት ነው። እና አሁን ከዛ ደግሞ በዘጸአት ከዛ በመጽሐፈ ነገስት ቀዳማዊ 6 ላይ 6:23 ላይ ደግሞ ለሰለሞንም እንዲሁ በቅድስተ ቅዱሳኑ ውስጥ ከ10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤሎችን ሰርቷል ማለት ነው። አሁን እሱ ነው አመጣጡ ይሄ ነው ማለት ነው። አሁን ቤተክርስቲያናችን የምንጠቀምበት አመጣጡ እንዲሁ የተጀመረ ሳይሆን ራሱ ከእግዚአብሔር ትእዛዝ የተነሳ እንደሆነ መነሻው መጽሐፍ ቅዱሳዊ እንደሆነ ነው ማለት ነው። እንትን የሚለው መነሻው እና ከዛ ደግሞ ወደ አዲስ ኪዳኑ ስንገባ ደግሞ በአዲስ ኪዳን ውስጥ ወልደ ነጎድጓድ ዮሐንስ የሰራው አለ። ለጢባሪዎስ ቄሳር ስነ ስቅለቱን የሰራው አለ። እዛም ላይ ወንጌላዊው ሉቃስም እንዲሁ የምስለ ፍቁር ወልዳን የሰራው አለ ማለት ነው። እና አሁን በዚህ ሁኔታ ቀጥሎ ያው አሁን ቤተክርስቲያናችን በቅብብሎሽ ያው የእግዚአብሔርን ትእዛዝ ተከትሎ በስርዓተ ቤተክርስቲያን አሁንም ስዕለ አድኅኖዎች እየተሰሩ ይገኛሉ ማለት ነው።
መልካም። መምህር ጌታቸው በዚህ ላይ የሚጨምሩልን ነገር ምንድን ነው?
መምህር ጥሩ አድርጎ አመጣጡን ታሪካዊ አመጣጡን ጠቅሶታል። እኔም ዝም ብዬ አንዳንድ የታሪክ መዝገቦችን እየተመለከትኩ አለቃ ኪዳነ ወልድ ክፍሌ መጽሐፈ ሰዋስው ወግስ በሚለው ላይ የስዕልን ፍቺ አስቀምጠውታል። ምን ይላሉ? የመልክ ጥላ፣ ንድፍ፣ አምሳል፣ ንድፍ በውሃ፣ በመጽሔት፣ በጥልፍ፣ በስፌት ወይም በቀለም ወረቀት ላይ ገዝፎ ተጽፎ የሚሳል ነው ብለው መጽሐፈ ሰዋስው ወግስ ወመዝገበ ቃላት አዲስ ላይ ይገልጹታል። እሳቸው ሰዋስው፣ እሺ፣ መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ የሚለው ላይ ይገልጹታል።
ሰዋስው ድገመው እንደገና።
ዮሐንስ ዘደማስቆም እንደዚሁ ስለ ስዕል የጻፈው አለ። እሱ ደግሞ ምን ይላል? ዮሐንስ ዘደማስቆ የተባለው ሊቅ ደግሞ ስዕል ውክልና ሲሆን በውስጡ የተመሰለውን ወይም የተወከለውን ባለቤት የያዘ ነገር ነው እያለ ስለ ስዕል የሚናገረው ነገር አለ። በተለይ በስዕል ላይ ጥናት ያቀረቡ ሰዎች ስዕላት፣ ቅዱሳት ስዕላት ብለን የምንላቸውን በሶስት መልኩ ይከፍሉታል ወይ ደግሞ በሶስት ያስቀምጡታል። መምህር ከተናገሩ ላይ አንደኛው ስዕላት የሚባለው እነሱ በእንግሊዝኛ ምን ብለው ጽፈውታል? ይሄ wooden panels ወይም ደግሞ የገበታ ስዕላት የሚባሉ ስዕላት አሉ። የገበታ ስዕላት የሚባሉ ስዕላት አሉ። የገበታ ስዕላት ማለት በእንጨት ላይ የሚሰሩ አባቶቻችን ከቦታ ወደ ቦታ ሲዘዋወሩ ይዟቸው የሚዘዋወሩት ነው። እነዚህ የገበታ ስዕላት አንዳንዴ ባለ አንድ እንጨት፣ አንዳንድ ጊዜ ደግሞ ተካፋችም ሊሆን ይችላል፣ ባለ ሶስትም ሊሆን ይችላል። አንዱ ይሄ ነው ቅዱሳት ስዕላት። ሌላው ደግሞ በግድግዳ ላይ የሚሳሉ በእንግሊዝኛ wall paintings ብለው የጻፏቸው አሉ። ለምሳሌ ግድግዳ ላይ በሸራ፣ በጨርቅ፣ ዛሬ ዋናው የምንነጋገርበት ዋናው እዚህ ላይ የሚያተኩር ስለሆነ ሁለተኛው የስዕል አሳሳል አድርገው ምሁራኑ ጥናት ያጠኑ ሰዎች አዘጋጅተዋል። ሶስተኛው እነሱ በእንግሊዝኛው miniatures ነው የሚሏቸው የብራና መጽሐፍት ላይ የሚሳሉ ስዕላት አሉ። ብራና መጽሐፍት ላይ የሚሳሉ ስዕላት አሉ እና በስዕላት ላይ ያጠኑ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕላት በገበታ ስዕል፣ የግድግዳ ስዕል እና የብራና መጽሐፍት ስዕላት ብለው በሶስት በኩል ዘርዝረው ያስቀምጧቸዋል። ዋናው ዛሬ እኛ የምንነጋገርበት የግድግዳ ላይ ስዕላት ስለሆነ እነዚህ ሁለቱን እናቆያቸዋለን። የግድግዳ ስዕላት ላይ የሚባል ደግሞ ያው መምህር በተለይ አንተ ሙያው ላይ ስላለህ ታብራራልናለህ። ስዕላት በምናይባቸው ስዕላት ባለ ሁለት አውታር ወይም two dimensional የሚባል የሚሰሩ ናቸው። በዚህ ላይም የተጻፉ ጽሁፎች ምን ይላሉ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕል ማለት በአብያተ ክርስቲያናት ግድግዳ፣ በሮች፣ በሸራና በብራና ወረቀት፣ በመስቀሎች ላይ በቀለም ወይም በጭረት ባለ ሁለት ቀለም ባለ ሁለት አውታር ተደርገው የሚሳሉ ናቸው ነው የሚለው። ስዕላቱ በሚሳሉበት ሰዓት መምህር ባለሙያ በደንብ ያብራራልናል። ከጀርባቸው ምንም ነገር አይኖርም፣ ልሙጥ ነው የሚሆኑት እና ባለ ሁለት አውታር የሚባሉ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጠቀምባቸው ስዕላት። እና ስዕላትን ባለሙያዎቹ በሶስት መልክ ያስቀምጧቸዋል። ዋናው እኛ ዛሬ የምንወያይበት የግድግዳ ወይም ደግሞ ምዕመናን ገዝተው ወደ ቤተክርስቲያን የሚያመጧቸው ስዕላት፣ እናንተም የምትስሏቸው ስዕላት ላይ ይሆናል ማለት ነው።
መልካም፣ ወደ ዲያቆን ክብሩ መለሳለሁኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላት ከሌላው ዓለም ስዕላት የሚለዩበት ምንድን ነው?
አዎ፣ የኢትዮጵያ አብያተ ክርስቲያናት ኦርቶዶክስ አብያተ ክርስቲያናት የሚሰራበት የስዕል የራሱ የሆነ የስዕል የምትከተለው ዘይቤ አለ፣ አሳሳል ማለት ነው። እና ያ አሁን እንዴት ነው? አንደኛ ጎላ ጎላ የማድረግ አለ፣ አይናቸውን ጎላ ጎላ የማድረግ እንትኖች አሉ። ያም የራሱ የሆነ ትርጉም አለው። ብሩህነትን፣ ጨለማውን ከብርሃን መለየታቸውን ነው የሚያሳየው ማለት ነው። እነዛ ቅዱሳን አይናቸው ጎላ ጎላ ተደርጎ ሲሰራ ማለት ነው። ሌላው ደግሞ ከሌላው የሚለየው እንዴት ነው? ብዙም ስለ ስዕሉ ውስጥ background ኡ ላይ ትኩረት አያደርጉም። Background ማለት መደቡ ላይ ማለት ነው። ትኩረት አይደረግም። ለምንድነው? እዛ የሚሳተፈው ምዕመን ሲመለከተው ለአገልግሎት ስለሆነ ትኩረቱን ቅዱሳኖቹ ላይ ትኩረት እንዲያደርግ ማለት ነው። ትኩረቱ እንዳይበታተን፣ ሀሳቡ ሌላ አድናቆት ውስጥ እንዳይገባ፣ የሙያዊ አድናቆት ውስጥ ወደ ሌላ አይምሮ እንዳይበታተን፣ አይምሮ እዛው ተመስጦ ላይ እንዲገባ ነው። ይህም ምክንያት ተደርጎ ነው የሚሰራው። ሌላው ደግሞ አቅጣጫ፣ አሁን ለምሳሌ አቅጣጫ የፊታቸው አቅጣጫ ሶስት አይነት ነው የሚጠቀሙት ማለት ነው። አንደኛው ፊት ለፊት ነው የሚሰሯቸው ማለት ነው። ያ ምንድነው የሚሰራበት ምክንያቱ?
በጎ እይታ ያላቸውን አሁን ለምሳሌ በጎ ገጸ ባህሪ የሆነውን በስዕል ውስጥ ቅዱሳን ሊሆን ይችላል፣ ያንን ፊት ለፊት ነው የሚሰራው ማለት ነው። ወደ ጎን ደግሞ አዙሮ የሚሰራ ደግሞ አለ። ያ ደግሞ በጎ ያልሆነ ክፉ ገጸ ባህሪያቶች ካሉ እዛ ስዕል እይታ ውስጥ ያ ይሰራል ማለት ነው። ከዛ በተረፈ ደግሞ 3/4 የሚባል አዟዟር አለ። እሱንም እንደ በመጠኑ ይጠቀሙታል ማለት ነው። ይሄን ይመስላል። ለምሳሌ ይሄንን አሁን ለምሳሌ በስዕል አድኖ አይተን እንትን ብንለው የጌታችን ምሴተ ሐሙስን መመልከት እንችላለን። እዛ ላይ ጌታችን ሌሎቹም ሐዋርያትም እንደ ኢትዮጵያውያን አሳሳል ፊት ለፊት ነው የሚሳሉት። ሌላው ግን አሁን ለምሳሌ ይሁዳን ብናየው በኢትዮጵያ ኦርቶዶክስ አሳሳል ከጎን ነው የሚሰራው። አንድ አይኑ ብቻ ነው የሚታየው ማለት ነው። ያ ማለት ምንድነው? በቀላሉ የይሁዳን እዛ ጋር መኖር ያንን ክፉ ገጸ ባህሪ መኖሩን ያሳያል ማለት ነው። በቀላሉ ይረዳል ማለት ነው። ይሄንን አይነት የአሳሳል ዘይቤ ይጠቀማሉ። ሌላው ደግሞ መደራረብ፣ አሁን ለምሳሌ መደራረብ overlapping ይባላል። ያው መደራረብ ደራርቦ አንድን ነገር ብዛትን መግለጽ የዛ አይነት አሳሳል ዘይቤም አለ።
ለምሳሌ
አሁን ለምሳሌ ብዙ ሰዎችን ለመስራት የመጀመሪያው ሰው ብቻ ነው ፊቱ የሚታየው፣ ሙሉ ፊቱ የሚታየው። ሌሎቹ ጥቂት ጥቂት ነው፣ ግማሽ ግማሽ ሆኖ ርቀት ድረስ ማለት ብዙ ሰው እንዳለ ለመግለጽ ያንን ይጠቀሙበታል። ያ ማለት በቀላሉ ነገሮችን ውስብስብ ባልሆነ መንገድ ለመግለጽ ማለት ነው ብዛትን። ሌላ የሚጠቀሟቸው ነገሮች አሉ። አንዳንድ ሁኔታዎች ያው ቀለማቱ ወደ ቀለማቱ ስንገባ ያው የተወሰነ ብዙ ቀለም እንደዚሁ ብዙ ቀለም አይጠቀሙም። የመጀመሪያ ደረጃ ቀለም እና ሁለተኛ ደረጃ ድረስ ይሄዳል። ከዛ በዘለለ ብዙ አይሄዱም፣ አይጓዙም። አሁን ብዙ ውህድ አይጠቀሙም ማለት ነው። ጥሬ ቀለም የመጀመሪያ ቀለሞችን ውስን ቀለሞችን ነው የሚጠቀሙት። እሱም ምክንያትን አድርገው ቀይ ለሰማዕትነት እንደዚህ ምክንያት ሰጥተው ያቺን እንደዛው ውስን ቀለሞች ነው የሚጠቀሙት ማለት ነው። እና ይሄን ይመስላል ያው ያለው እንትን።
መልካም መምህር ጌታቸው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላት ከሌላው ዓለም ቅዱሳት ስዕላት ከሌላው ዓለም ስዕላት የሚለዩበት ምንድን ነው? እሳቸው ባሉት ላይ የሚጨምሩልን።
ሰዓሊ ክብሩ ሰፋ አድርጎ ጠቅለል አድርጎ መልሶልናል። ወደዚህኛው ከመምጣት በፊት በተለይ የጥንታውያን ቅዱሳት ስዕላት የሳሉት ለምሳሌ መናገሻ ገነተ ጊዮርጊስ ቤተክርስቲያን ብናይ፣ በሌሎቹ ላይ በምናይ ሰዓሊያኑ ከስር ጽሁፉ ላይ ምን ይላል? አለቃ ከሌ፣ አለቃ ዘዮሐንስ፣ አለቃ ምናምን ነው የሚሉ በተለይ ጥንታውያን የቅዱሳት ስዕላት ሰዓሊዎቹ ላይ ማለት ነው። እነዚህ ወደ ዘመናዊ ስዕላት ስናይ ሰዓሊ ከሌ ብቻ ነው የሚለው እና ምንድን ነው ይሄ የሚያሳየን? ወደዚህኛው ለመምጣት ለመንደርደር እንዲያመችን ብዬ ነው። በተለይ በቀደሙ ጊዜ ስዕል የሚስሉ ሰዎች አለቃ ከሌ ሲባል የቤተ ክርስቲያን የብሉይ ኪዳን የአዲስ ኪዳን ትርጓሜውን ቅኔውን ያወቁ፣ ሁለተኛ የሚስሏቸውን ስዕላት ቀለም አጠቃቀማቸውን፣ እንደገና ደግሞ ገጹን የሚስሏቸውን ነገሮች በሙሉ በመጽሐፍ ቅዱሱ በቤተ ክርስቲያን ትምህርት በጣም ተምረው ያነበቡትን የተማሩትን የኖሩትን ነው የሚስሉት። በብዙዎቹ በጥንታውያን ስዕላት ላይ በምንመለከትበት ሰዓት ከቅርብ ጊዜ ወዲህ ነው ሰዓሊ ከሌ ሰዓሊ ከሌ የሚለው። ምናልባት የቀደመው የቤተ ክርስቲያን ስዕላት አሳሳልና ወደዚህ ወደ ዘመናዊ እንደገና በቅርቡም ደግሞ ያሉን ስንመጣ ያሉ ክፍተቶች፣ ልዩነቶች ምንድን ናቸው የሚለው ሰዓሊ ሊገልጽልን ይችላል። ግን ምንድነው የቀደሙት የቤተ ክርስቲያን ጥንታዊ ቤተ ክርስቲያን አሳሳላትና በቅርቡ ያሉ ስናይ ዝም ብለን የምናያቸው ክፍተቶች ራሱ አሉ። የቀለም አጠቃቀም እናያለን። የንድፍ አጣጣላቸው ልዩነት እናያለን። ከዛ ውጭም ደግሞ አይን ጎላ ጎላ ተደርገው ቀለም አጠቃቀማቸውን በአብዛኛው በብዙ አብያተ ክርስቲያናት እነዚህ አምስቱ ቀለም አረንጓዴ፣ ቢጫ፣ ቀይና ሰማያዊና ነጭ ቀለማት አምስቱ አንደኛና ሁለተኛ ደረጃ የምንላቸው ቀለማት ነው የሚጠቀሙት የምናየው። በጥንታዊና በዘመናዊ ቤተክርስቲያን ያሉትን ስዕላት ራሱ ስናይ የተወሰኑ ልዩነቶች እናያለን።
የተወሰኑ የቀለም አጠቃቀም አሁን በጥንታዊ ላይ 500 600 ዓመት ሆኖ ስዕላቱ ራሱ ቀለሙ ሳይደበዝዝ ቁልጭ ብሎ የሚታዩባቸው የገዳማት አድባራት እንመለከታለን። ከተወሰኑ ሰዓት ደግሞ እነዚህ አዳዲስ የሚሰሩ ከመካከለኛው ዘመን ወደዚህ ደግሞ እንደዚሁ ቀለሞቹ fade አድርገው አሳሳላቸው ራሱ ከቀደሙት አባቶች ክፍተቶች ልዩነት ራሱ እያየን የመጣንባቸዋልና በተለይ የኢትዮጵያ ቤተክርስቲያን ስዕላት መምህር በአብዛኛው ቅድም ስለተናገራቸው ቀለም አጠቃቀማቸው፣ አሳሳላቸው እንደገና በሰሜን በደቡብ በቤተ ክርስቲያን ውስጥ በምዕራብ በምስራቅ ምን ይሳላል የሚለው አባቶቻችን ቁልጭ አድርገው አስቀምጠውታል። ይህ መጽሐፍ ቅዱስን መሰረት አድርገው የተቀመጡ ስዕላት ናቸውና በተለይ የኢትዮጵያ ቤተክርስቲያን ስዕላት አንድ ጥንታዊ ቤተክርስቲያን ውስጥ ገብተን በምናይበት ሰዓት የኢትዮጵያ ቤተክርስቲያን ስርዓቷ፣ ትውፊቷ፣ ቀኖኗን፣ ዶግማዋን ጠብቀው እንዴት እንደተሳሉ ቁልጭ አድርጎ የሚያስተምሩ ናቸውና መምህራችን እንትን ሰዓሊ ስለተናገር ላለመድገም ብዬ ነው።
የቅዱሳት ስዕላት ሲሳሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሳቸው የሆነ አቀማመጥ ቦታ አላቸው ይባላል። እሱ እንዴት ነው ሲንገሩን?
አዎ፣ አቀማመጣቸው አሁን ሁለት አይነት የቤተ ክርስቲያን አሰራሮች አሉ። የበፊት የምንጠቀምባቸው የነበረው ክብ አሰራር አለ። አሁን ላይ ደግሞ በስፋት እየተሰራበት ያለው ካቴድራል ቅርጽ ያለው የቤተ ክርስቲያን አሰራር አለ። ክብ ውስጥ ያለውን ያው ብገልጸው ያው መጀመሪያ እሱ ፊት ለፊት ላይ መውጫው ላይ የሚሰሩት የአጋዕዝተ ዓለም ቅድስት ሥላሴ ከበላይ ይሰራል ማለት ነው። ከላይኛው ላይ በምስራቁ ማለት ነው ፊት ለፊት። ከዛ በኋላ ከሱ ደግሞ ወደ ታች ሲወርድ እንዳለ እዛ አካባቢ የሚሰሩት አዕማደ ሚስጥር ውስጥ አምስቱ አዕማደ ሚስጥሮች ውስጥ ያለው ሚስጥራቶቹ ናቸው የሚሰሩት። ሚስጥረ ጥምቀት፣ ሚስጥረ ቁርባንና ያው ሚስጥረ ሥላሴ አሉ። ከላይ ደግሞ ሚስጥረ ጥምቀት አለ። ከዛ በኋላ ደግሞ ያው ሚስጥረ ስጋዌ ራሱ እዛ ጋር ከእመቤታችን ልጇን አቅፋ ምስለ ፍቁር ወልዳ ይሰራል። ከዛ አንጻራዊ የሚሰራው የሰማዕቱ ቅዱስ ጊዮርጊስ ማለት ነው። እሱ ስዕል ይሰራል ማለት ነው። እና ሌሎችም ቅዱሳን አሁን በቦታው ላይ በታቦቱ የተሰየሙ ቅዱሳኖች ካሉም እዛ ጋር መስራት ይቻላል ማለት ነው። ከዛ ውጪ በሴቶች በኩል ሊሰራ የሚችለው ምንድነው? የእመቤታችን ነገረ ማርያም ማለት ነው የሚሰራው ማለት ነው በዛ የሚሰራው። ከዛ ደግሞ በወንዶች በኩል ደግሞ ስንመጣ ሰማዕታቶች እንደየክብራቸው ቦታ ቦታቸውን ይዘው ይቀመጣሉ ማለት ነው። ከዛ በስተጀርባ ቅኔ ማህሌቱ ጋር የቅዱስ ያሬድንም እንደ አስፈላጊነቱ ሊቀመጥ ይችላል።
መልካም። ቅዱሳት ስዕላት ሲዘጋጁ በምን መልኩ ይዘጋጃሉ?
አንድ ያልገለጽኩት በበሩ ላይና በጣራ ላይ የሚቀመጡት የመላእክት ናቸው። የመላእክት ቅዱሳት ስዕላት ይቀመጣሉ ማለት ነው። እና በዚህ ዙሪያ ላይ ደግሞ ምንድነው አሁን ለሰውም ግልጽ እንዲሆን ቅዱሳት ስዕላትና ስዕለ አድኅኖ ልዩነት አለው ሁለቱ ማለት ነው። ስዕለ አድኅኖ ማለት የጌታችን አምልኮ የምንፈጽምባቸው ማለት ነው። የጌታችን የስሉስ ቅዱስ ያው ማለት እመቤታችን ጌታችንን አቅፋ ያለበት ስዕል ሲሆን ቅዱሳት ስዕላት ደግሞ የተቀሩት ቅዱሳኖች፣ ጻድቃን፣ ሰማዕታት እነዚህን ይወክላል ማለት ነው። እነሱ የሚሰሩበት።
መልካም። መምህር ጌታቸው።
ሰዓሊው ገልጸውታል። ለምሳሌ የዚህ የቅዱሳት ስዕላት በጣሪያ ላይ የሚሳለው የጎንደር ደብረ ብርሃን ስላሴ ስዕላትን እንመለከታለን። በጣሪያ ላይ የተሰሩ ስዕላት እንደገና ስዕላት ቅድም ሲገልጿቸው የነበሩት እነዚህ 24ቱ ካህናተ ሰማይና አሁን በምናይበት ሰዓት ከፊት ጎላ ጎላ ብለው ከኋላ እያነሱ እያነሱ የሚሄዱ አሳሳሎች አሉ። ግን እኔ እዚህ ላይ ማንሳት የምችለው ምናልባት ወንድማችን ቢጨምርበታል። በተለይ ስዕላትን በምንመለከትበት ሰዓት የቀደሙ ሊቃውንት የሚስሏቸው ስዕላትና በአሁኑ ሰዓት የምንመለከታቸው ስዕላት እንደው ክፍተት አልተመለከቱም ወይ? እንደው ከሙያ አንጻር እኛ ዝም ብለን እንደ ቤተክርስቲያን ልጅነታችን ለዘገባ በምንሄድባቸው ገዳማት፣ አድባራት፣ አብያተ ክርስቲያናት የምንመለከታቸው ስዕላት አሉ። እነዚህ የቅርብ ስዕላት አሳሳል፣ ለምሳሌ የአይን የገጽ አሳሳል፣ እንደገና ጉዳዩን በደንብ ተረድቶ የመሳል ሁኔታ ክፍተቶች የምንመለከትባቸው ደብራት አሉ። አዳዲስ ገዳማት አድባራት አሉ፣ አዳዲስ የተሰሩ ላይ። የጥንቶቹ ላይ ስናይ ደግሞ በጣም ለየት ያሉ ነው። እንደ ባለሙያ እንደ እርስዎ የተመለከቱት ካለ እኔ እንትን ከማለቴ እርስዎ ይናገሩና ከዛ በኋላ አስተያየት።
ከጊዜ ወደ ጊዜ እየቀነሰ መጥቷል። ማለት ባህላችንን የመጠበቁና ጠብቆ ይዞ የመጓዙ ጉዳይ እየቀነሰ መጥቷል። ይህ አንደኛው ካለማወቅ ነው። ሁለተኛው ደግሞ ያው ትኩረት ካለመስጠት ነው። ባህል ማለት ለባህሉ ትኩረት ከሰጠነው ብንሰጠው ያው የተሻለ ማንነታችንን ይዘን እንጓዛለን ማለት ነው። ግን አሁን ምዕራባውያንም ሆነ ሌሎች ዓለማት ወይም ካቶሊክን ጨምሮ የሚሰራጩ ስዕላቶች አሉ፣ መንፈሳዊ ስዕላቶች ማለት ነው። እና እነዛን ስናያቸው ያው ሁሉን እንትን ዴብዝም ስላላቸው ለአይን እንደሚስብ አድርገው ያንን ስለሚያሳዩ ያንን እዛ ላይ ትኩረት በመወሰድ ያንን በቀላሉ ወደ እኛ የእኛ ባህልን የመሸርሸር ሁኔታዎች አሉ። እነዛ ነገሮች አሉ። ግን የእኛ ደግሞ ያው ካለመረዳት ነው። ያው ማለት የእኛ በምክንያታዊ ነው መስራቱ አቅቶ ሳይሆን ያው ያለውን ነገር ከመንፈሳዊ አገልግሎቱ አንፃር እንደሚመች አድርገው ነው ማለት ነው ያስቀመጡት አባቶቻችን ሲስሉ ማለት ነው። እና ይሄንን ያው አንደኛ ነገሮችን በአጣርቶ በመመልከት፣ በማወቅ፣ በመጠየቅ ሊቀረፍ ይችላል ማለት ነው። ይሄ ችግር በሙያው ውስጥ ባሉ ወንድም እህቶች፣ እዛ ውስጥ በተሰማሩ አካሎች ይህንን ማሻሻል ይቻላል ማለት ነው። ነገሮችን በጊዜ ሂደት እንትን መቅረፍ ይቻላል። በአንድ ጊዜ ላይሆን ይችላል፣ ግን በጊዜ ሂደት ያው ነገሮች የሀገር ፍቅር ዋናው ነገር የሀገር ፍቅር ነው። የሀገር ፍቅር ከሌለ ከባድ ነው ማለት የሚመጣው ለትውልድ የሚተላለፈው ነገር የለንም ማለት ነው። ምንም የምናሻግረው ነገር የለንም። ማንነታችን እየጠፋ ነው የሚሄደው እና ያ ያ ሁላ ነገር አለ ማለት ነው። እና ይሄ እውነት ነው፣ ትኩረት ሊሰጥበት የሚገባ ነገር ነው።
መልካም። መምህር ጌታቸው በዚህ ላይ የሚሉት ነገር?
ያየሁትን ነው። በአንድ ወቅት መምህር እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ መኖሪያ ቤታቸው ጋብዘውኝ ሄጄ ነበር። እሳቸው ነፍሳቸውን ይማርና ስዕል የሚስሉበት የስዕል ጋላሪያቸው ውስጥ ገብቼ ነበረ። ስዕል ሲስሉ የሚገቡበት በር በሌላ በር ነው። በሌላ በር ገብተው ወደ ስዕል መሳያቸው ቦታ ከመሄዳቸው በፊት ጸሎት ያደርጋሉ። ጸሎት ያደርጉና ጸሎት አድርገው ሲጨርሱ ነው ሄደው ስዕሉን የሚሰሩት። በተለይ ቅዱሳት ስዕላት ሲስሉ ሲወጡም ስዕሉን ሰርተው ጨርሰው ሲወጡ በሌላ በር ነው የሚወጡት። በሌላ በር ጸሎት ጸልየው አመስግነው እዚህ ያደረስከኝን ስዕል ለምሳሌ ያበቃኝ ብለው ነው ወጥተው የሚሄዱት። እና መጨረሻ ላይ ጠየኳቸው፣ እንዴት ነው ብዙ ጊዜ ሰዓሊያን እንደዚህ ነገር አልተለመደም፣ በተለይ በወጣቱ በኩል ስላቸው፣ እሳቸው የቀደመውን ከእሳቸው ጋር አብረው ጊዮርጊስ ቤተክርስቲያን የሳሉ ታላላቅ ሰዓሊዎች እነ አለቃ ዮሐንስ የሚባሉ ትልቅ ሰዓሊዎች አሉ። እና እነሱም አንድ መጽሐፍ ቅዱሱን የቤተ ክርስቲያን ትምህርት የተማሩ ሰዓሊያን ናቸው። ሁለተኛ ሚስጥሩን፣ ድጓውን፣ ቅኔውን በሙሉ የሚያውቁ ናቸው። ጸሎት አድርገው ግለጽልን ብለው ጸልየው ነው የሚገቡት። እና በእንደዛ መሆኑ የሚሳሉ ስዕሎች የጥንት አብያተ ክርስቲያናት በሙሉ መመልከት እንችላለን። በአሁኑ ወቅት ግን የተወሰነ ሰዓሊ ክብሩም እንደገለጸልን የምንመለከታቸው ክፍተቶች አሉ በስዕላት አሳሳል ላይ። እንደገና ሰዓሊያን ሲባልም ደረጃ ያለው አይመስለኝም። ሰዓሊ ከሌ ሰዓሊ ከሌ ነው። ሰዓሊ ከሌ ከጥንታዊ ሰዓሊያን ከቀደሙት በምንድን ነው የሚለዩ? መስፈርቱ ምንድን ነው? መመዘኛው ምንድን ነው? የምናይበት መንገድ የለም። ስለዚህ ሰዓሊ ሲባል እሱንም እጠራለሁ፣ ያንንም እጠራለሁ፣ ሌላም ጠርቼ አስላለሁ። ክፍተቶችን እየተመለከትን እየመጣን ነው። ምናልባት በኋላ ላይ ችግሮቹ መፍትሄዎቹ ስናነሳቸው በደንብ የምንወያይባቸው ጉዳዮች ይሆናሉና ስዕላት ላይ አሁን ብዙ ክፍተቶች እየተመለከትን ነው። ቀለም አጠቃቀማቸው አንዳንድ ቤተ አብያተ ክርስቲያናት እኮ ተሰርተው 4 ዓመት 3 ዓመት ሳይሆን ስዕሉ fade ያደርጋል። የቀደሙት ግን 400 ዓመት 300 ዓመት ብለው ቁልጭ ብለው እያሉ የምንመለከታቸው ናቸውና ይህንን ደግሞ እንዲህ ስንወያይ ስንነጋገር እኛም እንደ ሚዲያችን ሚዲያ ማድረግ የሚገባን እያደረግን ሰዓሊያን እንዲህ እያጋበዝን በምንወያይበት ሰዓት ነው መፍትሄ የሚመጣውና ብዙ ነገሮች እንመለከታለን። ሰዓሊያን ላይ መስፈርቱ ምንድን ነው? የቤተ ክርስቲያን ስዕላት በሚሳልበት ሰዓት ሰበካ ጉባኤ መጥተው በመንበረ ፓትርያርክ ወይም በሀገረ ስብከት ደረጃ እውቅና ተሰጥቷቸው መጥተው ነው የሚስሉት ወይስ እኔ የቀረብኳቸው ሰዎች ጠርቼ ነው ማስለው? እነዚህ ክፍተቶች እንዴት መጡ? እነዚህ እንዴት ነው ማረም ያለብን የሚለውን ልንወያይበት ይገባል። መሰረታዊ ጉዳዮች ናቸው እና ዛሬ ከአውሮፓ እየመጡ ከተማ ውስጥ የሚሸጡ ብቻ ሳይሆን እንዲህ በሸራ እየተሳሉ በሚሸጡ ስዕላት፣ በቤተ ክርስቲያን የሚለጠፉ ስዕላት ራሱ አንዳንድ ቦታ አይተናቸው የምንበሳጭባቸው ቦታዎች አሉ። ይሄ እንዴት ተሳለ? ይሄን በነገረ ስጋዊ ላይ በነገረ ማርያም ላይ አሳሳሉ ትክክል አይደለም፣ የጎደለ ክፍተቶች አሉ ብለን የምናነሳቸው ነጥቦች አሉና በተለይ ምናልባት ወደፊት ከስርዓተ ቤተ ክርስቲያንም አንጻር በሀገረ ስብከትም እንደዚህ መመሪያ ወጥቶ የሚስተካከሉ ነገሮች ሊሆኑ ይችላሉ። ግን እንደ አጠቃላይ በቀደመው ጊዜ የሊቃውንቱ የሳሉት በመካከለኛው ዘመንና በዘመናችን አንዱን ስዕል እንደዚህ በመደዳ ብናያቸው የምንመለከታቸው ክፍተቶች አሉ። እነዚህ ክፍተቶች ለምን መጡ? እንዴት መጡ? ችግሮቹ ምንድን ነው የሚለው ጥናትም የሚፈልጉ ነገሮች ናቸው። ግን እንደ አጠቃላይ ስናይ እነዚህ ነገሮች እየተመለከትን የመጣናቸው ናቸው። አንዱ እንደ ችግር የሚታየው ይሄ ነው። ሁለተኛ ከውጭ የሚመጡ አሉ። ያው እርሶ ሲያነሱት የምንወያይባቸው ናቸው እና ስዕልን በምናይበት ሰዓት ሰዓሊያኑም በተለይ በቤተ ክርስቲያን ትምህርት ምን ያህል ጥልቅ እውቀት አላቸው። እንደገና ስዕል ደግሞ የቤተ ክርስቲያን ስዕል ሲሳል ምናልባት ከሙያ አንጻር ይሄ realistic የምንለው አይደለም። በቤተ ክርስቲያን የምንጠቀማቸው ስዕላት ማለት ጭብጡን፣ ትምህርቱን፣ መልእክቱን የሚያስተላልፉ ላይ ነው ትኩረት የምናደርገውና በተለይ ስዕል በቤተ ክርስቲያናችን ትልቅ አስተምሮ ያለው፣ ስዕላት ደግሞ በቤተ ክርስቲያን በሚሳሉበት ሰዓት ዓላማ አላቸው፣ ምክንያት አላቸው። ዝም ብሎ አይሳልም። በቤተ ክርስቲያን ስዕል ተስሎ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ እንደፈለገ አስቀምጦ ተብሎ አይደለም። ቅድም እንደተገለጸው በምስራቅ ምን መቀመጥ እንዳለበት፣ በሰሜን፣ በደቡብ፣ እንደገና በጣሪያዎቹ ላይ በጉልላቱ ላይ መቀመጥ እንዳለበት አባቶቻችን ሰርተው ያቆዩልን ትውፊት አለ። ያን ትውፊት ተከትለን መጓዝ ያለብን ይመስለኛል።
ዲያቆን ክብሩ ከፍ ያለው፣ የምዕራባውያን ስዕላት ወደ ሀገራችን መግባታቸው የፈጠሩት ተጽዕኖ አለ ወይ?
አዎ፣ አሁን ምንድነው የተለያዩ አሉ። ከሃይማኖት አንፃርም ልናያቸው እንችላለን። ከሃይማኖት አንፃርም ልናያቸው እንችላለን ማለት ስዕሎችን ከሃይማኖት አንፃር ልንለያቸው እንችላለን ማለት ነው። የምዕራባውያን አሁን ለምሳሌ ከእኛ ሃይማኖት ውጭ ከኦርቶዶክስ ውጭ የሆኑ አማኞች የሰሯቸው ከሆነ ምን አይነት ይመጣል? አሁን ለምሳሌ በእኛ ስሉስ ቅዱስን የምንሰራቸው አሳሳል አለ የራሳችን የሆነ ማለት ነው። ሌላውም የራሱ አለው እና እስከ ክህደትም የሚያስደርሱ አሳሳሎች አሉ የሚሰሯቸው ማለት ነው። የሚመጡ የሚገቡ አሉ። ስላማሩ ብቻ እነዛን በቤተክርስቲያኖቻችን ልንለጥፋቸው አንችልም ማለት ነው። ወይም በቤታችን ልንጠቀምባቸው አንችልም ማለት ነው። አሁን የጌታችንን ምሴተ ሐሙስን መመልከት እንችላለን። እና እሱን አሁን ብንመለከት እዛ ላይ አሁን ዳቪንቺ የሳለው ነው የመጀመሪያው ምሴተ ሐሙስን እነሱ የሚጠቀሙበት ማለት ነው። እና እሱ ላይ እንዴት ነው? ጠረጴዛው ላይ ብዙ ምግብ የስጋ አስተሳሰብ ነው፣ ብዙ ምግብ ቀርቦ እንደዛ አድርገው ነው የሚሰሯቸው ማለት ነው። ስራዎቹን ማለት ነው። ሐዋርያትን ደግሞ ያው እንደኛ እንደ ቤተክርስቲያን እንደ ኦርቶዶክስ አሳሳል ደግሞ ጀርባ አይሳልም፣ ጀርባ ተሰጥቶ አይሳልም፣ ሁሉም በፊት ለፊት ነው እና ያ ሁሉ ነገር ያፋለሰ ነው አሁን እዛ ስዕሉ ላይ ያለው ማለት ነው። እሱን ግን የመጠቀም ሁኔታዎችም አሉ በቤተክርስቲያናችን ማለት ነው። ባለማወቅ እሱ የዳቪንቺ የሰራው print ተደርጎ መጥቶ የሚለጠፍ አለ የሚጠቀሙት ማለት ነው። ያ ካለማወቅ ነው። አሁን በእኛ በኦርቶዶክስ አሳሳል ሲሳል እሱ እንዴት ነው? ምሴተ ሐሙስ ሲሳል ለምሳሌነት የስጋና የደሙ ምሳሌ ነው የሚቀርበው ማለት ነው። ጠረጴዛው ላይ ማለት ነው። እና ሐዋርያት ፊት ለፊት ነው የሚሰሩት፣ በዛ መልኩ ይሰራል ማለት ነው። ትክክለኛው እንደዛ ነው። እና የተለያዩ አሳሳሎች አሉ። የኢትዮጵያ ኦርቶዶክስ ጋር ስንመጣ አሁን እመቤታችን ምስለ ፍቁር ወልዳ ላይ እንደዚህ ሁለት ጣቷን እንደዚህ ብላ የምትሳለው አሳሳል አለ።
ጌታችንም እንደዚህ ብሎ ማለት ነው። ያ አሁን ትርጉም አለው የራሱ ማለት ነው። ሁለት ልደት ማለት ነው። ቅድመ ዓለም ያለ እናት፣ ድህረ ዓለም ደግሞ ያለ አባት መወለዱን ነው የሚያሳየው ማለት ነው። በእኛ አሳሳል ያ ራሱን የቻለ እዛ ውስጥ ሃይማኖታዊ መልእክት አለው ማለት ነው። እና የሚመጡት ስራዎች ከኛ በደንብ አይተን ለይተን መጠቀም መቻል አለብን ማለት ነው። ለአገልግሎት ከተጠቀምንባቸውም ከሆነ ደግሞ ከተቻለ ደግሞ ባህላችን በእኛ ባህል ደግሞ የተሰራውን ብንጠቀም ደግሞ ባህላችንን ይዘቱን አስጠብቀን እንጓዛለን ማለት ነው።
መልካም መምህር ጌታቸው በዚህ ላይ የሚጨምሩት ነገር ካለ?
መምህራን ያነሱት አሁን የአውሮፓ ስዕላት መሰረታዊ ጥያቄ ነው። አንድ ጊዜ አንድ መጽሔት ላይ ምንድን ጽሁፍ አነበብኩ፣ የአውሮፓ ስዕላት የኢትዮጵያ ቤተክርስቲያንን እያጥለቀለቁ ነው የሚል አንድ ፈረንጅ የጻፈውን ጽሁፍ ተመልክቼ ነበረ። ትክክል ነው። አሁን በገበያ ላይ በምንመለከትበት ሰዓት የአውሮፓ ስዕላት ናቸው። ምናልባት ከግሪክ፣ ከግብጽ፣ ከተለያዩ ቦታ የሚመጡ ስዕላት ናቸው ገበያ ላይ ያሉት እንጂ ገበያ ላይ ኢትዮጵያውያን የሳሏቸው ስዕላት ብዙም አይኖርም፣ ቢኖርም ዋጋቸው ውድ ነው። ወይ በሸራ ላይ ነው የሚሳሉት፣ ወይ በቆዳ ላይ ነው የሚሳሉት፣ ወይ ደግሞ በአብዛኛው በሸራ ላይ ነው የሚሳሉት። እና እነዚህ ስዕላትና እዚህ የአውሮፓ ስዕላት የሚሸጡት እኩል አይደለም። ምናልባት እነዚህ የአውሮፓ ስዕላት እንዴት መጡ፣ ማን አመጣቸው፣ እንዴት አመጧቸው፣ የቤተ ክርስቲያኒቷ ቀኖና ስርዓት የቤተ ክርስቲያኒቷ ሳታውቅ እንዴት ተሸጠ የሚለው እነዚህ ስዕላት የሚመጡት የቤተ ክርስቲያን ባልሆኑ ሰዎች ነው የሚመጡት። መጥተውም በገበያ ላይ በርካሽ ዋጋ ነው የሚሸጡት። ስለዚህ እናቶቻችን አባቶቻችን አያውቁም። እነዛ ስዕላት ገዝተው ቤታቸው ይጠቀማሉ። እነዛ ስዕላት ገዝተው ደግሞ አንዳንዴ ቤተ ክርስቲያን ይሰቀልልን ብለው የሚሉባቸው ሁኔታዎች አሉ። ምናልባት መምህር ይመልስ እርሶ ይመልሷታል እንጂ በየአውደ ምሕረት አሁን እናቶቻችን አባቶቻችን በየሰንበት ትምህርት ቤት ስለ ቅዱሳት ስዕላት ትምህርት ይሰጣሉ ወይ? እርሶ ይመልሱታል። ይሄን እኔ እስካሁን አልተመለከትኩም። ማለት የትኛው ስዕል ነው ትክክል? ስዕል ስንገዛስ ከየት ነው መግዛት ያለብን? የስዕል ጋላሪ አላት ወይ? ቤተክርስቲያን ስዕል የሚሸጥበት ቦታ አላት ወይ ብለን ማየት መመልከት እንችላለን። በአብዛኛው ከገበያ ነው የምንገዛው። በአብዛኛው አቧራ ከሚሸጥባቸው፣ አቧራ ከቦነነባቸው ወይም ደግሞ አዟሪዎች ከሚዞሩት ነው። የቤተ ክርስቲያን ሰዎች ያልሆኑ ናቸው ቅዱሳት ስዕላትን እየሸጡ ያሉት እና እነዚህ ስዕላት ነው እንግዲህ ቤተሰቦቻችን እናት አባቶቻችን በቤተ ክርስቲያን ጥልቅ ትምህርት የሌላቸው ገዝተው ቤታቸውን ለጸሎት ያደርጋሉ። ቤተ ክርስቲያን ይዘዋቸው የሚመጧቸው ስዕላት አሉ አሰርተው ማለት ነው። እና ይሄ ትክክል ነው፣ ይሄ ትክክል አይደለም ማለት ብቻ ሳይሆን እኛስ በቤተ ክርስቲያን በሰንበት ትምህርት ቤት በአውደ ምሕረት እንደዚህ አይነት በስዕል ላይ ጥልቅ ትምህርት ተሰጥቶ ያውቃሉ? እንደው መምህር እርሶ ቢመልሱት ደስ ይለኛል ይህን ጉዳይ።
ያው የሁሉም አብያተ ክርስቲያናት አውደ ምሕረቱ ይሄ ነው። ከዚህ በፊት ስለ ቅዱሳት ስዕላት ተደጋጋሚ ትምህርት ሰጥተናል። በተለይም የጥምቀት በዓል ሲከበር ቅዱሳት ስዕላትን ለፀሐይ ማጋለጥ፣ ንጹሕ ያልሆነ ቦታ ላይ መስቀል፣ በተጨማሪ ደግሞ መንገድ ላይ እየዘረጉ ገንዘብ የሚሰበስቡ ሰዎች ያ እየተጣራ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት በምንም መንገድ ማንም ሰው ለቤተ ክርስቲያን ማሰሪያ ብሎ መንገድ ላይ ስዕል ዘርግቶ እንዳይለምን አግዷል። ያ ሁሉ ሕገ ወጥ መሆኑን እንደውም የሚበዙት ገቢ መሰብሰቢያ የግል ገንዘብ ማደራጃ መሆኑ ተነግሯል። ወደ መምህር ክብሩ እመለሳለሁኝ። የቅዱሳት ስዕላት አዘገጃጀታቸው ምን ይመስላል?
አው ቅዱሳን ስዕላት እንግዲህ አዘገጃጀታቸው ከምን ይጀምራል? ያው ይሄ የሚመለከተው ባለሙያውን ነው፣ ሰዓሊውን ወይም ቀራጺውን ነው የሚመለከተው ማለት ነው። ይሄ ኃላፊነትና አሁን እነሱ ሲዘጋጁ እንዴት ነው? እንደ ዓለማዊ ስዕሎች አይደለም የሚዘጋጁት ማለት ነው። ራሱን የቻለ ቦታ ያስፈልጋቸዋል። ጸጥታ ያለበት ያው በሱባኤ አካሄድ ነው ማለት ነው የሚዘጋጁት ማለት ነው። እና ጸጥታ ያለ ቦታ ያስፈልጋቸዋል። ጾም ያስፈልጋል፣ ስግደት ያስፈልጋል በመጠኑ ማለት ነው። በቻለው መጠን ነው። ባለሙያው በቻለው መጠን በዚህ መልኩ ነው የሚሰራቸው ማለት ነው። ጸሎት፣ ስግደት፣ ጾም እያደረገ በዛ ውስጥ ነው የሚሰሩት ማለት ነው። ደግሞ አልባሳቱም የተለየ ነው የሚሆነው ማለት ነው። ዓለም ላይ በምንጠቀምባቸው ልብስ ወደዛ ወደ መስሪያው ቦታ እሱን ለብሰን አንሰራም ማለት ነው። የተለየ ልብስ ያስፈልጋቸዋል። የተለየ መሳሪያዎችን ነው መጠቀም ያለብን። እነዛም መሳሪያዎች ብሩሽ ሊሆን ይችላል፣ ቀለም ሊሆን ይችላል። ለሌላ አገልግሎት ማዋል አንችልም ማለት ነው። ይሄ ስርዓቱ ነው። በቃ የሙያው ስርዓት ነው። የቅዱሳት ስዕላት ሲሰሩ ስርዓቱ ነው እንግዲህ ማለት ይሄን ምን ያህል ሰው ይጠቀመዋል አይጠቀመውም፣ ያው ባለማወቅም ሊሆን ይችላል። ወይም እንግዲህ ይሄን ይመስላል ማለት ነው ስርዓቱን ይሄ። ሌላው ደግሞ ያው ገድላትን ለዛ ለሚስለው ስራ አስፈላጊ የሆኑ ግብአቶችን ገድላትን፣ ቅዱሳት መጻሕፍትን ማንበብ ያስፈልጋል ማለት ነው።
ታሪኩን ማወቅ
በቂ እውቀት ማወቅ አለበት ማለት ነው ሰዓሊው።
መልካም መምህር ጌታቸው፣ ቅድም እርስዎ ጠየቅ ያደረጉኝ ነገር የቅዱሳት ስዕላት ትምህርት መሳሉን አይደለም፣ ይዘታቸው ስዕላት ምንድን ናቸው፣ አጠቃቀማቸው ከየት መምጣት አለበት። አሁን እኮ ኦርቶዶክስ አይደለም ኦርቶዶክስ በክርስትናው ዓለም ውስጥ የሌለ ሰው ነው ቅዱሳት ስዕላትን መርካቶ እያመጡ የሚያሰራጩት። ይህም በቅድስት ቤተክርስቲያን ተቀባይነት የለውም። ስለዚህ ይህንን ችግር ለመቅረፍ ምን መደረግ አለበት ይላሉ እርስዎ? በመንገድ ላይ የሚደረገውንም ልመና አስመልክቶ።
መሰረታዊ ጉዳይ ነው። የዛሬው የርዕሰ ጉዳያችን የውይይታችንም አስኳሉ ይሄ ነው። ቅዱሳት ስዕላት በምንመለከትበት ሰዓት ትክክል ነው። በአብዛኛው አሁን በገበያው ላይ የምናያቸው ኢትዮጵያውያን ሰዓሊያን ወይ ደግሞ የቤተ ክርስቲያን እውቀት ኖሯቸው ስለውት ገበያ ላይ ያሉ ስዕላት አይደሉም። በአብዛኛው የምንመለከታቸው ከውጭ የሚመጡ ስዕላት ናቸው። ወረቀት ላይ ነው የሚሳሉት፣ በውጭ የሚመጡ ስዕላት ናቸው። በሸራ ላይ እንኳን የተሳለ ስዕል አናገኝም፣ ገበያው ላይ የለም። እና እነዚህ በውጭ የሚመጡ ስዕላት በተለያየ size ናቸው ተሰርተው የሚመጡት። በትልቅ ወረቀት የሚሰራ አለ፣ በ A4 አለ፣ መጽሐፍት ውስጥ ሊገቡ ኪስ ውስጥ ለሚገቡ በሚችሉ ተስለው የሚመጡ ስዕላት አሉ፣ እየተመለከትን ነው። እነዚህም ደግሞ ቤተክርስቲያን ውስጥም እየገቡ ነው። በየቤቱም ሰው እየተጠቀምባቸው ነው። ሰው መካከል ዘልቆ የገባ ነገር ነው። አሁን ይህን ነገር ማሳየት ማስተማር፣ ይሄ የቤተ ክርስቲያን ስዕል ነው፣ አሳሳላቸው እንዲህ ነው፣ ቀለም አጠቃቀማቸው ብሎ ለማለት ማስተማር ያስፈልጋል። ግን በአጠቃላይ በምናይበት ሰዓት አሁን ለጥምቀት በዓል በምንመለከትበት ሰዓት፣ በመስቀልም አንዳንድ አውደ በዓላት ላይ በምንመለከትበት ሰዓት በቲሸርት ላይ ታትመው የምናያቸው ስዕላት አሉ። በወረቀት ላይ ታትመው በየቦታው የሚለጠፉ አሉ። ከዛ ውጭም ደግሞ በአልባሳት ላይ ራሱ አልባሳት ልብስ ሲነካው ሲታጠብ ያ fade ያደርጋል፣ ይለቃል። በትራንስፖርት መኪና ላይ የሚለጠፉ ስዕላት እንመለከታለን። ማስታወቂያ መለጠፊያ ግድግዳ ላይ ራሱ የሚለጠፉ ስዕላት አለ። ማን ለጠፋቸው፣ እንዴት ለጠፋቸው ማናቃቸው። የሆነ የጉዞ ማህበራት አድርገው ከላይ ስም ይጻፋል፣ ከስር ስዕላት አድርገው የሚለጥፉባቸው ቦታዎች አሉ። እና እንደነዚህ አይነት ነገሮች ቤተክርስቲያን ወደፊት መመሪያና ደንብ ወጥቶ የሆነ እርምጃ እስኪወሰድበት ሰዓት መቆጣጠር ራሱ ማንችልባቸው አሉ። ስዕላት ራሱ ተለጣጥፎ ተቀዳደው እንደገና ከባነርም ተለጥፎ የሚያነሳቸው ጠፍቶ ሜዳ ላይ ወድቆ የምንመለከትበት ቦታ አለ። እና ለስዕል መሰጠት የሚገባው ክብር አለ። በቤተ ክርስቲያናችን ቅዱሳት ስዕላት የሚቀመጡበት ቦታ አለ። በቤትም ቢሆን ለጸሎት የምናስቀምጥበት ቦታ እንጂ ማንኛውም ቦታ የምንለጥፍበት እንደ ፎቶ የትም ቦታ የምናስቀምጥበት አይደለም ቅዱሳት ስዕላት። እና ምናልባት ሰዓሊ ክብሩ እንደተናገረም ካለማወቅም ካለማስተማርም ሊሆን ይችላል። ትኩረት ሰጥተው በሚዲያችን ማስተማርም መምከርም ያለብን ጉዳዮች ናቸው። ወደ ኋላ ወደ መፍትሄዎቹ ላይ ያነሳቸዋለሁ ብዬ ነውና ብዙ ነገር ነው የምንመለከተው። መኪና ላይ የሚለጠፍ፣ ግድግዳ ላይ የሚለጠፍ፣ ፖስተር ላይ፣ ኮፍያዎች ላይ፣ ቲሸርት ላይ፣ እንደገና አሁንም ደግሞ አንዳንድ ነጠላ ላይ ራሱ ከጀርባ በኩል የሚለጠፉ የሚታተሙ ስዕላት በሙሉ እየተመለከትን ነው። እና እንደ ቤተ ክርስቲያናችን አስተምሮ እንደ ቤተ ክርስቲያናችን ስርዓት ቀኖና እንደዚህ የሚደረጉ ስዕላት ተገቢ አይደለም። የስዕሉን ክብርም ነው። እንደገና እንደ ቤተ ክርስቲያናችን ስርዓትም ሊሰማንም ይገባል። ምናልባት እንደዚህ የሚያደርጉ ወጣቶች ካለመማርም ካለማወቅም ግን የቤተ ክርስቲያን ቀናነት ፍቅሩ ስላላቸው ሊሆን ይችላል የሚያደርጉት። ግን እነዚህ አቅርቦ ሰብስቦ በማስተማር በማሳየት ለስዕል ክብር መደረግ እንደሚገባው ስዕላት የት መቀመጥ እንዳለባቸው ልናስተምራቸው ይገባልና እንደዚህ ገበያ ላይ ፖስተር ላይ በየቦታ ላይ የምንለጥፋቸው የሚለጣጠፉትን በሙሉ በተለይ ሚዲያዎችም አብያተ ክርስቲያናት፣ ሰበካ ጉባኤያትም፣ ሰንበት ትምህርት ቤቶችም ትኩረት ሰጥቶ ማስተማር የሚገባው ጉዳይ ነው። ምናልባት እንዲህ በአንድነት ሆነን ከሰራ እንደነዚህ ነገሮች ሊሻሻሉ ሊለወጡ የሚችሉ ነገሮች ናቸው።
ኢትዮጵያዊ ቅዱሳት ስዕላት በቤተክርስቲያን ላይ በሸራ ላይ የሚሳሉት ተባለ። ያን ደግሞ የጸሎት ቤት ያላቸው ምዕመናን በቤታቸው ውስጥ ያን ነገር ኢትዮጵያዊ ስዕሉን ለማግኘት ይከብዳቸዋል። ከሸራ ውጭ በወረቀት ህትመት ላይ ታትሞ ሊሰራጭ ይችላል አይችልም?
በወረቀትም ይቻላል። ግን አሁን ቢሆን እንደዚሁ ይዘቱን ትውፊቱን የጠበቀ የቤተክርስቲያን ስርዓተ ቤተክርስቲያንን የጠበቀ ከሆነ በአግባቡ በፍሬም ውስጥ ከተው መጠቀም ይቻላል። እንዳይጎዳ ማለት ነው። ስዕሉ ከተጎዳ ያው ከአገልግሎት ውጪ ይሆናል። ለእነሱም ጥሩ ምላሽ አይሆንም፣ መንፈሳዊ ምላሹ ማለት ነው። እግዚአብሔርንም ማሳዘን ይሆናል ማለት ነው። በአግባቡ ካልተያዘና አሁን በዚህ ጉዳይ ላይ እንዴት ነው? በመጀመሪያው ስዕላቶቹን አሁን ቅድም በዘረዘርናቸው መልኩ አይቶ ተገቢውን ስዕል ለአባቶች አስባርኮ በቤተክርስቲያን ሄዶ አሳይቶ ተገቢ መሆኑን አረጋግጦ ቤቱ መውሰድ አለበት ማለት ነው። አንድ ምዕመን ለመጠቀም ከፈለገ ማለት ነው። ቤቱ ያንን ወስዶ ደግሞ በተገቢው አደራደር አቀማመጥ ማስቀመጥ አለበት ማለት ነው። ያም ሊሆን የሚችለው በቤት ውስጥ የሚጠቀም ከሆነ ቦታ ለይቶለት አክብሮ መሆን አለበት ማለት ነው። ሕጉን ጠብቆ መሆን መቻል አለበት። በመጋረጃ ጋርዶ ክፍል ለይቶለት በንጽህና ቦታው ለይቶ መሆን አለበት ማለት ነው። ያንን የሚጠቀመው በዛ መልኩ ይሆናል። ከዛ ውጪ አሁን ለምሳሌ ቅድም በተነሳው ላይ የተለያዩ ስህተት የሆኑ አሰራሮች አሉ። ከሰሪዎቹ ማለት አሁን ለምሳሌ ንዋየ ቅድሳትን የሚሰሩ አካላት አሉ። እነሱም ባለማወቅ ማሳመርን ብለው ሊሆን ይችላል። ግን ጥላዎች ላይ እነዚህ የሚቀርጿቸው ስዕለ አድኅኖች አሉ፣ ቅዱሳት ስዕላቶች አሉ። እነዛ ተገቢዎች አይደሉም እዛ ላይ ማለት ነው። እነሱ ምናልባት ውድድር ሊሆን ይችላል፣ የገበያ ውድድር ሊሆን ይችላል፣ ለማሳመር ሊሆን ይችላል። ግን ጥላው ራሱ የሚዘረጋው ለስዕለ አድኅኖ ክብር ነው የሚዘረጋው ጥላው ማለት ነው። የተፈለገው ለዛ ነው። ጥላው ላይ እነዛን ቅዱሳን ስዕላቶች ማስቀመጥ አላስፈላጊ ነው። ለምን ሲዘቀዘቅ ደግሞ ጥላው ለተለያየ አገልግሎት ይዘቀዘቃል። ለማስቀመጥም እንትን ይሉታል። ለአገልግሎት ጋር ሲገባ ያ ነገር ስህተት ይሆናል ማለት ነው። ያሳቅቃል፣ አገልጋዮቹ ይሳቅቃሉ ማለት ነው። እንዳያነሱት ማንሳት አይችሉም፣ የተሰራ የተዘጋጀ ነገር ስለሆነ ማለት ነው። እና እነዛን ነገሮች ማረም ይችላሉ ማለት ነው። እነዚህ ንዋየ ቅድሳት ላይ የሚሰሩ ባለሙያዎች ያንን ችግር መቅረፍ ይችላሉ ማለት ነው። ሌላው ደግሞ አሁን ለምሳሌ በየታክሲው ላይ እንደዚህ የሚለጠፉ አሉ። ማለት ለፀሀይ መጋረጃም ሊሆን ይችላል ብለው የሚለጥፏቸው ስዕላቶች አሉ፣ ቅዱሳት ስዕላቶችን ማለት ነው። መከለያም ሊሆን ይችላል፣ ወይም ደግሞ ፈልገዋቸውም አክብሯቸውም ሊሆን ይችላል። ግን ያ መኪና በሚታጠብበት ጊዜ፣ ሰው በሚስተናገድበት ጊዜ ይጎሳቆላሉ ማለት ነው። ተገቢ ቦታ ላይ አይደሉም ያሉት ማለት ነው። ስለዚህ መጥፎ ምላሽ ነው የሚሆነው ለዛ ለገዛው ላደረገው ሰው ጥሩ ምላሽ አይኖርም። እግዚአብሔርን እያሳዘነበት ነው ማለት ነው እሱና እንደዛ እንደዛ አይነት ነገሮች ይረገጣሉ፣ ይወድቃሉ። የተለያዩ ቦታዎች ቅድም እንደተነሳው መሬት ላይ አቧራ ላይ ተነጥፈው የሚሸጡ አሉ። በተለያዩ የመገልገያ ቁሶች ላይ በኩባያዎች ላይ እንደዚህ የሚታተሙ ስዕላቶች አሉ። እነዛ ሁላ ስህተቶች ናቸው ማለት ነው። ሰው ያንን ስሜታዊ ሆኖ እንኳን ሊገዛው ይችላል። ከዛስ በኋላ ቤቱ ወስዶ ቢሰበርበትስ ሊጥለው ነው ማለት ነው። ያንን ነገር ማለት ነው። እና በሚሰበሩ ነገሮች ላይ እንደዚህ የሚሰሩ ስራዎች አሉ። እነዛ እነዛ ስህተት ናቸው። እነዚህ ጌጣጌጦች አሁን ለጌጥነት አንጠቀመውም። ስዕለ አድኅኖችን እነዚህ ቅዱሳት ስዕላትን ለመንፈሳዊ አገልግሎት ተግባር እንጂ ለጌጣጌጥነት መጠቀም አያስፈልግም። ይሄም ባለማወቅ አሁን ተሰርተው ይመጣሉ፣ አሳምረው ያመጧቸዋል። እጅ ላይ እንደ ሰዓት የሚደረጉ የቅዱሳን ስዕላቶች ድርድር ይመጣሉ እንደዛ እና ያ ያ ሁላ ነገር ስህተት ነው ማለት ነው። ወደ ስህተት መንገድ ምዕመኑን እየመራ ነው ማለት ነው። ሰሪዎችም ከተለያየ አካላት እንደዚህ ጥንቃቄ ማድረግ መውሰድ አለበት። አሁን ደግሞ ጊዜው ያመጣው ደግሞ በምንጣፍ የሚመስል ጨርቅ ላይ ታትሞ የሚመጡም አሉ። እነዛ ሁላ ነገሮች ያ ሁሉ መጥፎ መንገድ ላይ ነው ያለው ማለት ነው። አሁን የንዋየ ቅድሳት ሱቆች ራሱ ክትትል ያስፈልገዋል ማለት ነው። የሚገዙትን ነገር ቁጥጥር ያስፈልጋቸዋል። አለበዚያ ያንን ለገበያ ነው ያመጡት፣ ያ ምንጣፍ ነው። እዛ ላይ የእመቤታችን የተለያዩ ቅዱሳኖች ስዕሎች እያተሙ፣ ያው ቴክኖሎጂ ስላለ አትሞ ማውጣት ነው። በትንሽ ጊዜ ውስጥ ብዙ ማውጣት ይቻላል። ያንን በመጠቀም ስህተት እየተሰራ ነው ማለት ነው። አሁን ያ ምንጣፍ ላይ ነው የታተመው፣ መሬት ላይ ሊነጠፍ ነው። እንዴት ነው አገልግሎቱ ራሱ ከባድ ነው። በቃ ሊረገጥ ነው ወይ? ሲቆሽሽስ እንዴት ሊሆን ነው? እና በጣም ከባድ መንገዶች አሉ። አንዳንድ ስህተት የሆኑ መንገዶች አሉ ማለት ነው። እነዛ ነገሮች አሉ። አሁን የጉዞ የመንፈሳዊ ጉዞ ደግሞ ፖስተሮች አሉ። እነዛ ሁላ ነገሮች በግንብ ላይ ይለጠፋሉ። የተለያዩ አሉ። አሁን ዘብር ገብርኤል፣ ጻድቃኔ ማርያም በየሳምንቱ የሚወጡ አሉ። በየግንቡ ላይ በየቦታው ላይ የሚለጠፉ ማለት ነው። ህዝብ ባለበት ሁሉ የሚለጠፉ አሉ። በብዛት ነው የሚወጡት። Print ስለሆነ የሚደረገው፣ ህትመት ስለሆነ በብዙ ነው መጥቶ የሚለጠፈው ማለት ነው። ያ ግን በብዛት የተለጠፈው ነገር አሁን እዛ ጋር ይቀደዳል፣ ይወድቃል፣ ይረገጣል። ህዝብ የሚመላለስበት ቦታ ላይ ነው የሚለጠፉት። እና እነዚህ ሁሉ ነገሮች ማሰብ አለባቸው። አሁን ወይ ቴክኖሎጂውን ተጠቅመው በ message ማሰራጨት ይችላሉ። እንደዚህ አይነት መልእክቶቻቸውን ይህ የተሻለ ይሆናል እንዲህ ቢሆን ማለት ነው። ለምን በተጨባጭ ነገሮች በወረቀቶች እንደዚህ እንትን ሲሉ ያ ነገር ይወድቃል። ህጋዊ አይደሉም ደግሞ፣ ህጉን የሚከታተል አካል ልጦ ይጥላቸዋል መሬት ላይ፣ ከቆሻሻ ጋር ነው የሚደባለቁት ማለት ነው። እነዛ ነገሮች መጨረሻቸው ይረገጣሉ፣ ከቆሻሻ ጋር ነው የሚጣሉት። የተለያየ ተግባራት ሊሰራባቸው ይችላል ማለት ነው። የማያውቅም አለ፣ ይሄን ግንዛቤ የማያውቅም ሰው ሳያውቅ የተለያየ ተግባር ሊፈጽምባቸው ሊያጸዳባቸው ቆሻሻ ይችላል ማለት ነው። እና ይሄ ሁሉ ነገር ታሳቢ ሆኖ የምናድላቸውን ከዚህ ጋር ተያይዞ አሁን ስዕላቶች የቅዱሱ መገለጫዎች ናቸው። ስምም ደግሞ የቅዱሱ መገለጫ ነው። ተመሳሳይ አሁን በፊደል እንገልጸዋለን ቅዱሱን ወይም ደግሞ የቅዱሱን ስም ልንጠቅስ እንችላለን ማለት ነው። ሁለቱም ያን ቅዱስ ነው የሚገልጸው ማለት ነው። እና አሁን በፊደልም በስዕሎችም ዙሪያ በቅዱሳት ስዕላትም ዙሪያ እየባከነ ነው ያለው ማለት ነው። ስማቸውም ቅዱሳት ስዕላታቸውም እየባከነ እየተረገጠ አቧራ ላይ እየወደቀ ነው ያለው ማለት ነው። እና ይሄ ነገር ያው መፍትሄ እንደዚሁ ግንዛቤ በማግኘት ያው እኛው ነንና የምንሰራው በተለያየ ሙያ ውስጥ ያለን ሰዎች ይሄንን የምንመለከት በተለይ በመነጋገር ያለውን ነገር ተገቢ ያልሆነውን በማቆም የቅዱሳንን ክብራቸውን ማስጠበቅ አለብን ማለት ነው።
መምህር ጌታቸው የመጨረሻ የሚጨምሩት ነገር በዚህ ላይ?
ምናልባት ሰዓሊ ዲያቆን ክብሩም ሊመልሰውም ይችላል። ቅዱሳት ስዕላት ላይ ሐኪምስ አላቸው ወይ? ለምሳሌ በዚህ በቅርስ ጥናትና ጥበቃ ባለስልጣን ይመስለኛል ስዕላት ሲጎሳቆሉ ቀለማቸው ወይ የሆነ ትንሽ fade ሲያደርግ ወይ የሆነ ችግር በሚታይበት ሰዓት ማንም ሰው ተነስቶ እንዲስለው አይደረግም። ሕክምናስ አላቸው ወይ? ማለት ቅዱሳት ስዕላትን በሚጎሳቆሉበት ሰዓት ማን ነው የሚሰራቸው? የቀደሙ ሊቃውንት የሰሯቸውን ስዕላት ማን ነው የሚሰራው? እኔ ተነስቼ ወይም እርስዎ ወይም ደግሞ መምህር ወይ የስዕል ችሎታ አለው የተባለ በሙሉ ያክማቸዋል ወይ? እንደው ይህንን ቢመልሱት እርስዎ።
በዚያው ላይ እኔም አክዬ የምጨምርላቸው ጥያቄ ከዚህ በፊት የደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቅዱሳት ስዕላት እንደዚሁ አስፈልጓቸው እንትን ማለት መስተካከል እርስዎ ሄደው ሰርተዋል። አክለው ይግለጹልን። አንድ ስዕል ከተሳለ በኋላ 300 400 ዓመት ከቆየ በኋላ አሁን ደብረ ከዋክብት የረጅም ጊዜ ታሪክ ያለው ነው። ከ500 ምናምን 600 ዓመታት በላይ የቆየ።
አዎ፣ አንድ ስዕል ያው ይሳላል። ጊዜው በሄደ ቁጥር እየተበላሸ ይሄዳል ማለት ነው። እየደበዘዘ ቀለሙ እየረገፈ ይሄዳል ማለት ነው። ቀለሞቹ እየተቀየሩ ከለራቸውም እየቀየረ ይሄዳል ማለት ነው። ያ በሚሆን ሰዓት ባለሙያው ነው ሊያድሰው የሚችለው።
ያው የስዕል ባለሙያ በዛ ውስጥ ያለ ሰው ነው ሊያድሳቸው የሚችለው ማለት ነው። ምንድነው ለየት የሚያደርገው? ያው ጥናታዊ ይሆናል ማለት ነው። ጥናቱን ያጠናል። በምን መልኩ ገጽታቸውን በማይለውጥ መልኩ መሆን አለበት ሲታደሱ ማለት ነው። የራሱን ነገር መጨመር አይችልም። ያ ሰዓሊ በዘመኑ እሱ ያገኘውን የራሱን ሀሳብ መጨመር አይችልም። ቅርስ ስለሆነ ባለበት እንደነበረ አድርጎ አመሳስሎ ነው የሚያድሰው ማለት ነው። እና ይሄን ይመስላል። ነገር ግን አሁን ከዚሁ ጋር በተመሳሳይ ቢበላሽስ፣ አሁን ለምሳሌ አንድ ሰው ገዝቶ ቅዱሳት ስዕላት ቢበላሽበት ምን ሊያደርግ ይችላል የሚለውን በዚሁ እንመልስ ማለት ያለውን እንትን ማለት ነው። በቤተ ክርስቲያን ዙሪያ አሁን ብዙ ሰው ስዕለ አድኅኖም ሆነ ቅዱሳት ስዕላት ይገዛል፣ ወደ ቤቱ ይወስዳል፣ ይጠቀምባቸዋል። እና እነዛ ስዕላቶች ሲበላሹ ምን ማድረግ እንዳለበት ላያውቅ ይችላል። እነዛ ስዕላቶች በተለያየ መንገድ በአርጅተውም ሆነ የማይታደስ ሁኔታ ሆኖ ከተበላሸ ያ እንደ ቅርስ ስላልሆነ ምንድነው ማድረግ ያለበት? ለቤተ ክርስቲያን ወስዶ ማስረከብ ያለበት ማለት ነው። ለቤተ ክርስቲያን ያስረክባል። ቤተ ክርስቲያን ደግሞ የራሷ የሆነ አገልግሎት ላይ እንዲውል አድርጋ መቀየር የምትችልበት የራሷ ስርዓት ስላላት በዛ መንገድ ይቀይሩታል ማለት ነው።
እናመሰግናለን። እግዚአብሔር ይስጥልን። እዚሁ ላይ ሌላ መነሳት ያለበት መምህር፣ ለምሳሌ መጽሐፍት በሚጻፍበት ሰዓት መጽሐፉ ትክክል ይሁን አይሁን፣ ምን ጎደለው፣ ምን አነሰ፣ ምን መጨመር አለ በሊቃውንት ጉባኤ ይታያል። ቅዱሳት ስዕላትስ እንደ እርስዎም የሚያውቁት ካለ፣ እስካሁን እኔ ምንም ያነበብኩትም ያየሁትም ነገር የለኝም እና ቅዱሳት ስዕላት አሁን ከገበያ ላይ የምንላቸው ከአውሮፓ መጡ ብለው የምንላቸው አንድ የዚህ ዘመን ትውልድ መጥቶ ሊሞግተን ይችላል። ይኸው ስዕል ነው፣ ቅዱሳት ስዕላት ነው ገዛው ሊል ይችላል። እና አለ ወይ እንዲህ የሚታይበት እንደው ቀኖናው ላይስ እንደው እስቲ እርስዎ የተመለከቱት ካለ?
ያው ቅድም መምህር ሲነግሩን፣ ዲያቆን ክብሩ ሲነግሩን፣ አንድ ሰው የቅዱስ ጊዮርጊስን ስዕል መሳል ቢፈልግ አስቀድሞ ገድሉን ያነባል፣ ብሉይን ሐዲስን ያነባል። አስቀድሞ የያዘው እውቀቱ ነው እሱ። ብሉይ ሐዲስን ታሪኩን በደንብ ያውቃል። ታሪኩን መሰረት አድርጎ ይስላል አለ። ስራው እየተሰራ ከስር ከስር የሚከታተሉ መምህራን አሉ እዚያው በቦታው ላይ። በዚያ መንገድ ስዕሉ ይሰራል፣ ይጠናቀቃል። ይልቅ አሁን እንደ ችግር የሚታየው አንዳንድ አብያተ ክርስቲያናት ታንጸው ሲያልቁ ሰዓሊ ለማሰራት ሲፈልጉ የሚያወጡት የጨረታው መንገድ ትንሽ መንፈሳዊነቱን የለቀቀ ሲሆን ያ እግዚአብሔርን በረከትን አይሰጥም። ከእግዚአብሔር መንገድ ውጭ በጎን በሆነ አሰራር ሲሰራ ያ በረከት አይኖረውም፣ እግዚአብሔርም ልመናን አይሰማም። ይሄ እንጂ ስዕላት ከተሰሩ በኋላ በሂደትም ጭምር ነው የሚታዩት። የዛው የደብሩ አለቃ አለ፣ ካህናት መምህራን አሉ እየገቡ ቅዱስ ጊዮርጊስን አሁን ሲስል ለምሳሌ ደራጎንን ወቅቶ ነው ቢሩታዊት ታስራ ነው የሚታየው አይደለም። ሰዓሊው ባለማስተዋል በዚያ ስዕል ላይ የሆነ የታሪክ ፍልሰት ሊያስከትል የሚችል ነገር ቢያስቀምጥ ይሄ ስህተት ነው መልስ ይባላል፣ በክትትል ይደረግበታል።
ትክክል ነው። ምናልባት እኔም እስካሁን የተመለከትኩት ነገር ስለሌለ ነው። ሌላው እዚሁ መጽሐፍ ላይ ሌላ አንዳንድ የምንመለከተው መምህር፣ እነዚህ የብራና መጽሐፍት ላይ ገድላት ላይ ምናልባት ደጊመ ቃል ቢኖር የሆነ ቢኖር በምልክት በምናምን ይቀመጣል እና ቅዱሳት ስዕላት ላይ እርሷ እንዳሉት እንደዚህ ሊቃውንቱ ካሉ ነው የሚያርሙት ከኋላ። ግን በዚህ ዘመን አሁን የምንመለከታቸው ዲያቆን ሰዓሊ ክብሩም ተመልክተ ከሆነ አንዳንዴ ትውፊቱን ስርዓቱን ያልጠበቁ ስዕላት እንመለከታለን። እኛ እንደ ጋዜጠኝነታችን ወይም ደግሞ እንደ ቤተክርስቲያን ልጅነታችን የምንመለከተው ያንን ስዕል፣ ሰዓሊ ግን ከስዕሉ አንጻር ይመለከታልና እነዚህ ክፍተቶችንም እንዴት ነው ማረም ያለብን የሚለውን ነገር አንተ ትመልስልናለህ። ግን እንደ አጠቃላይ እኔ ምንድነው መምህር የምመለከተው፣ በተለይ የኢትዮጵያ ቤተክርስቲያን የራሷ የሆነ ስዕል የሚሳልበት ጋለሪ፣ ትምህርት የምትሰጥበት ሊኖራት ይገባል። የስዕል ትምህርት ቤት ሊኖራት ይገባል። እስካሁን የምንመለከታቸው በተናጠል ነው። ምናልባት ቅድስት ሥላሴ ዩኒቨርሲቲ በኮሌጆቻችን ውስጥም የስዕል ማስተማሪያ ለብቻው የተቻለ department ኖሮት የሚሰጥበት ያለ አይመስለኝም።
አለ፣ ኮርስ አለ antiquity ብለው ስለ ቅዱሳት ስዕላት ይዘቱን ነው የሚያስተምሩት። ስለ ቅዱሳት ንዋያት ይዘቱን ነው የሚያስተምሩት። ይሄ ኮርስ አለ፣ እርስዎም ተምረዋል።
አዎ ጥሩ። ስዕላቱ ላይ በአጠቃላይ ነው።
ለምሳሌ ልክ የስዕል ትምህርት ቤት አሁን በአዲስ አበባ ዩኒቨርሲቲ እንዳለው የቤተ ክርስቲያን ስዕላት ናቸው ገበያ ላይ ያሉት በቤተ ክርስቲያን የሚሳሉት፣ እና የውጭ የተሳሉ ስዕላት ለምን ይመጣሉ? ስዕላቱ የቤተ ክርስቲያን ራሷ ማመርቻ ኖሯት፣ ራሷ ማከፋፈያ ኖሯት፣ ምዕመናንም ከዛ መጥተው ገዝተው ለቤተ ክርስቲያን ስጦታ የሚደረግበት ቢኖር ጥሩ ነው። ሌላው በየአጥቢያችን ሰበካ ጉባኤ፣ በሰርክ ጉባኤ፣ በሰንበት ትምህርት ቤትም በስዕል ላይ ጥልቅ የሆኑ ትምህርቶች ሊሰጡ ይገባል። እንደየእድሜያቸው ለሕፃናትም ለወጣቶችም ለወላጆቻችንም ቢሆን ትምህርት ሊሰጥ ይገባል። ሌላው እዚህ ላይ ማነሳው ማዕከላዊነቱን የጠበቀ የሰዓሊያን የቤተ ክርስቲያን ስዕል የሚስሉ፣ ልክ አሁን የመዘምራን ህብረት፣ የሰባኪያን ህብረት እንላለን። የሰዓሊያን ህብረት ራሱ የቤተ ክርስቲያን ስዕላት የሚስሉ እንዲህ ቢሆን እኮ በቤተ ክርስቲያን በየአህጉረ ስብከቱ እውቅና ሊሰጥ ይችላል። ከዛ የሆነ ስዕል ሲመጣ እነዚህ ደረጃ 1፣ ደረጃ 2፣ ደረጃ 3 ሰዓሊያን ናቸው። ይሄኛውን ስዕል እነ እከሌ ሳሉት፣ ይሄኛው ይሄኛው ይባልና ሊኖር ይችላልና በተለይ ሰዓሊያንም እንዲህ የቤተ ክርስቲያን ስዕል የሚስሉ ህብረት ኖሯቸው በቤተ ክርስቲያን ጥላ ስር በመንበረ ፓትርያርክ በየአህጉረ ስብከቱ ተደራጅተው አንድ ማዕከል ፈጥረው ቢስሉም የተሻለ ስዕል ሊኖረን ይገባልና ምዕመናንም በቀላሉ ከገበያ ሊያገኙ ይችላሉ የሚል ምልከታ ነው ያለኝ።
መልካም ምልከታዎት እንዳለ ወስደነው ተቀብለን፣ ዲያቆን ክብሩ አሁን እሳቸው ያነሱት ምንድን ነው? አንድ ሰዓሊ ስዕል እየሳለ እያለ ምናልባት የታሪክ ፍልሰት፣ የቀኖና እና የዶግማ ጥሰት ቢፈጠር ምንድን ነው የሚደረገው?
አሁን ባለበት ብዙም እንትን የሚከታተለው አካል ላይኖር ይችላል። ማለት ስራውን ከጨረሰ ካበቃ በኋላ ወስዶ ነው እንትን የሚለው ማለት ነው የሚያስቀምጠው። ግን ቅድም እንደተነሳው የራሱ የሆነ ማዕከል እና የሚከታተለው አካል ቢኖር ማረም ይቻላል እዛው ላይ ማለት ነው። ማስተካከል ይቻላል። በዛ መልኩ ስዕሎቹ ማለፍ ይችላሉ ማለት ነው። ወደ አገልግሎት ላይ ከመዋላቸው በፊት ይመረመራሉ፣ ይታያሉ ማለት ነው እያንዳንዱ። እና እንደዚሁ ሁሉም ቅድም ያነሳናቸው ሁሉ የሚከታተላቸው አንድ የሚከታተላቸው አካል ያስፈልጋል ማለት ነው።
መልካም አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀነውን ታሪክና ቅርስ መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹን የጣቢያውን መርሃ ግብራት እንድትከታተሉን በአክብሮት በመጋበዝ ነው።